ሰላም ጤና ይስጥልን ውድ አዲስ ሚዲያ ወዳጆች እንደምንላችኋል። ለሰዓቱ ያጠናቀርንላችሁ መረጃዎች ርዕሶቹን አስቀድመን እንንገራችሁ። የኢትዮጵያ መንግስት ለታደሰ ወረደ ውሸት ምላሽ ሰጠ። የትግራይ ህዝብ ከራሱ ልጆች ውጪ ማንም አያስተዳድረውም ብለዋል። ቀዳሚው መረጃችን አድርገነዋል፣ በዝርዝር እናጋራችኋለን። የድርድሩ ጉዳይ ምንም እልባት ሳይገኝለት መጠናቀቁን ያስታውቋል እየተባለ ነው። ዛሬ መከላከያ ሰራዊቱና የኢትዮጵያ መንግስት በተከታታይ ያወጡት መግለጫ። መከላከያ ሰራዊቱ በመግለጫው በርካታ የትግራይ ህዝብ የህወሓትን የጦር መሳሪያዎችና ታጣቂዎች ያሉበትን ቦታ እየጠቆመኝ ነው፣ በእጅጉ አመሰግናለሁ ብሏል። ዝርዝሩን የምናካፍላችሁ መረጃችን ነው። በተለያዩ ግንባሮች የኢትዮጵያ መከላከያ ሰራዊት በርካታ የጦር መሳሪያና ወታደሮችን እያስገባ እንደሆነ የሚያመላክቱ መረጃዎች መውጣታቸውንም ተመልክተናል። በተለያዩ ግንባሮችም አስገራሚ ድሎችን እየተቀዳጀና ጦርነቱም ጠንከር ብሎ እየተካሄደ መሆኑን የሚያመላክቱ መረጃዎችም ደርሰውናል። ከዛው አካባቢ እጅግ በጣም የሚያስደስት መረጃም ደርሶናል። ከ280 ሺህ በላይ ተፈናቃዮች ወደ ቀያቸው እየተመለሱ ነው። ህወሓት ከአማራ ክልል ጥርግ ብሎ መውጣቱን ተከትሎ ማለት ነው። በተለያየ አቅጣጫ ተፈናቅለው የነበሩት በሙሉ ወደ ቀያቸው እየተመለሱ ነው። ሌሎች የቀሩም አሉ፣ እነሱም ይመለሳሉ እየተባለ ነው። ይሄን የተመለከተ ዝርዝር መረጃም ለእናንተ የምናጋራችሁ ይሆናል። ከወልዲያ አላማጣ እየተሰራ ያለው የኤሌክትሪክ ኃይል ወይም መስመር ዝርጋታው 85% ተጠናቋል የሚል መረጃም ደርሶናል። ዛሬ እጅግ በጣም በሚያሳዝን ሁኔታ በሞቃዲሾ የተፈጸመው ዘግናኝ የሽብር ጥቃት 100 ሰዎችን በላይ ገድሏል። ዝርዝሩን እናደርሳችኋለን። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት የምንጋብዘው እንደተለመደው መረጃዎቻችንን like እያደረጋችሁ ማድመጥ እንድትጀምሩና በህወሓት ሰዎች በቆርጦ ቀጥል መረጃና በሐሰተኛ የቪዲዮ ትርክቶች ስሙን ለማጥፋት እየተጉ ያሉትን ለህዝቡ ግን ነፃ ለማውጣት ራሱን እየሰዋ ለሚገኘው የመከላከያ ሰራዊት ያላችሁን አጋርነት ድጋፍ በ comment ላይ እንድትገልጹ የአክብሮት ጥሪያችንን በማስተላለፍ ነው። ዝርዝር መረጃዎቻችንን እነሆ። የኢትዮጵያ መንግስት ታደሰ ወረደ ላወራው ውሸት ምላሽ ሰጠ። የትግራይ ህዝብ ለመከላከያ ሰራዊቱ የህወሓት ጀሌዎች ያሉበትና ጦር መሳሪያ የደበቁበትን ሳይቀር እየጠቆመ ይገኛል ተብሏል። የትግራይ ህዝብ ህወሓት ከጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ነው ሲል ነው የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ ያስታወቀው። የመከላከያ ሰራዊቱ መስዋዕትነት የታሰበውን ግብ እንዲያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛል ላለው የመንግስት ኮሚኒኬሽን የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎችና የጦር መሳሪያዎች መረጃ በመስጠት፣ መንገድ በመምራትና አካባቢውን በመጠበቅ የትግራይ ህዝብ ከሰራዊቱ ጋር ተሰልፏል። ለዚህም ምስጋናውን ያቀርባል ነው ያለው መንግስት። የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለው ቅንጅት ህወሓትን አስደንግጦታል ያለው የኢትዮጵያ መንግስት በዚህ የተነሳ ምስለኔዎች ሊያስተዳድሩ እየመጡ ነው የሚል ውዥንብር እየነዛ ነው ብለዋል። ቅርብ ጊዜ ታደሰ ወረደ የተባለው የህወሓት ወታደራዊ አዛዥ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስትር የነበሩትን ዶክተር አለሙ ስሜን ትግራይ ክልልን ሊያስተዳድሩ ነው በማለት ሐሰተኛ መረጃ ማጋረቱ ይታወሳል። ታደሰ ወረደ ያወራውን የሐሰት መረጃ ተከትሎ ነው የኢትዮጵያ መንግስት ይህንን ምላሽ የሰጠው። በዚህም ህወሓት ሰዎች የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለው ጥምረት ስላስደነገጣቸው ሐሰተኛ መረጃ እያጋሩ ይገኛል። ከዚህም መካከል ምስለኔዎች ማለትም በፌዴራል መንግስቱ የተወከሉ ሰዎች ሊያስተዳድሩ እየመጡ ነው። አዲሱ የትግራይ ክልል አስተዳዳሪ ሆነው የተሾመው ዶክተር አለሙ ስሜ ነው የሚል ውዥንብር እየነዛ ነው። የኢትዮጵያ ህዝብ ከህወሓት ጋር የታገለው የምስለኔ አስተዳደር እንዲቀር ነው ያለው የኢትዮጵያ መንግስት የምስለኔ አስተዳደርን በክልሎች ላይ እንደገና የዘረጋው ህወሓት በመሆኑ ሲልም አስታውቋል። የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም። ፌዴራላዊ ስርዓቱም ይሄንን አይፈቅድም። ህወሓትም ይሄንን ያውቃል፣ ይደብቃል እንጂ። በመሆኑም የትግራይ ህዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረው ለህወሓት ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪውን አቅርቧል።
ከዚሁ ጋር ተያይዞም የመከላከያ ሰራዊቱ መግለጫ አውጥተዋል። መከላከያ ሰራዊቱ ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ ነው ሲል ነው መከላከያ ሰራዊቱ መግለጫ ያወጣው። ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋት ተያይዞታል ያለው የመከላከያ ሰራዊቱ የሐሰት ፊልሞችን እያቀናበረ የሐሰት ክሶችን መፈብረክ ቀጥሏልም ብለዋል። የሀገር መከላከያ ሰራዊት የተላበሰው እሴት ህዝባዊነት መሆኑን ዓለም ያውቀዋል። ይህንንም እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልእኮ በተግባር አሳይተዋል። ይህንንም ከተባበሩት መንግስታት ድርጅትና ሰላም ካስከበረላቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘላለም ሲናገሩለት ይኖራሉ ብለዋል። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩ፣ አልተሳካም። ጥቅምት 24 ሌሊት በክህደት ወግተው ሊያጠፉት ተፍጨረጨሩ፣ አልተሳካም። ደጋግመው ጦር መዘዙበት፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆርጦ ቀጥል አመላቸው ገቡ ብለዋል። አንዳንድ የሰራዊታችን አባላት በተለያዩ ጊዜያት ለተለያዩ ዓላማዎች የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት መከራ እያየ ነው ብለዋል። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጭ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ የዲሲፕሊን ጥሰት ይቀጣል። ይህንንም የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው። የተልእኮ ዋና ግብ ህዝብን ከጉዳት መጠበቅ ስለሆነም ነው ብለዋል። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊቱ ጥሪ አቅርበዋል። ወደ ቀጣዩ መረጃችን ስናልፍ የመከላከያ ሰራዊቱ እጅግ በርካታ መጠን ያላቸው የጦር መሳሪያዎችን ወደ ትግራይ ክልል ማስገባት ጀምሯል። ዛሬ ያወጣው መግለጫና መከላከያ ሰራዊቱ ወደ ትግራይ እያደረገ ያለው እንቅስቃሴ መስፋፋቱን ተከትሎ የደቡብ አፍሪካው ድርድር እርባና ቢስ መሆኑን የሚያመላክት ነው ተብሏል። በደቡብ አፍሪካው ድርድር ህወሓትና የፌዴራል መንግስቱ በአንድ ነጥብ ላይ መስማማት ባለመቻላቸው ምክንያት ነው የዛሬው መግለጫ የወጣው ተብሏል። የፌዴራል መንግስቱና የመከላከያ ሰራዊቱ አከታትለው ባወጡት መግለጫ የትግራይ ህዝብ ከመከላከያ ሰራዊትና ከፌዴራል መንግስቱ ጋር መቆሙን ተከትሎና በርካታ መጠን ያላቸው የህወሓት ታጣቂዎች የተደበቁባቸውን ቦታዎች ብሎም የጦር መሳሪያዎችን እየጠቆመ መሆኑን ተከትሎ እነዚህ መረጃዎች በተከታታይ መውጣታቸው የደቡብ አፍሪካው ድርድር እርባና ቢስና ጦርነቱን የማያስቆም ህወሓትንም ትጥቅ የማያስፈታ መሆኑን ያረጋገጠ ነው ብለዋል ጉዳዩን የተከታተሉ ሰዎች። የድርድሩ ጉዳይ እልባት የማይገኝለት መሆኑን ተከትሎ የመከላከያ ሰራዊቱ ጠንከር ያሉ ውጊያዎችንና defensive measure ወይም የመከላከል እርምጃዎችን ለመውሰድ በርካታ የጦር መሳሪያዎቹንና መከላከያ ሰራዊቱን ወደ ትግራይ ክልል አካባቢዎች በማስገባት ሙሉ ለሙሉ ክልሉን ለመቆጣጠርና በኮማንድ ፖስት ለማስተዳደር ፍላጎት እንዳለው ጭምር የሚያሳይ ነው ተብሏል። ከትናንት በስቲያ አንድ ከፍተኛ የመከላከያ ሰራዊቱ ወታደራዊና የንድፈ ሐሳብ ጀነራል እንደተናገሩት ከሆነ የኢትዮጵያ መከላከያ ሰራዊት ዋነኛ ዓላማው የትግራይን ህዝብ ከህወሓት አናቂና ጨፍላቂ አስተሳሰብ ነፃ ማውጣት እንጂ ከተሞችን መቆጣጠር አይደለም ብለው ነበር። ዛሬም የፌዴራል መንግስቱ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ያለው የትግራይን ህዝብ ህወሓት ከጫነበት ቀንበር ነፃ ለማውጣት ነው ብለዋል። ስለዚህ የፌዴራል መንግስቱ የትግራይ ህዝብ ነፃ መውጣቱን እስኪያረጋግጥ ድረስ በህወሓት ላይ የሚወስደውን እርምጃ እንደማያቆም ያስታወቀ መግለጫ ሆኗል። ከዚሁ ጋር ተያይዞ ምናልባት በደቡብ አፍሪካ ያለው ድርድር ውጤቱ ምን ሆነ የሚለው በይፋ እስኪገለጥ ድረስ አሁን ባለው ሁኔታ ግን የፌዴራል መንግስቱ ምንም አይነት እርምጃውን እንዲያቆም የሚያደርግ የድርድር ውጤት አለመገኘቱን የሚያሳይ ነው ተብሏል። ከዚሁ ጋር ተያይዞ እንግዲህ ውድ አዲስ ሚዲያ ወዳጆች በተለያዩ ግንባሮች ላይ የመከላከያ ሰራዊቱ እየወሰዳቸው ያሉ እርምጃዎችን ተከትሎ ነፃ እየወጡ ያሉ አካባቢዎች እየተበራከቱ ነው። በተለይ በዚህ በኩል በመከላከያ ሰራዊቱ በሚመራው ጥምር ጦር አማካኝነት የሰንቃጣንና ሀውዜን የሚባሉ አካባቢዎችን ነፃ ማውጣቱን እየሰማን ነው፣ ወይም መቆጣጠሩን ማለት ነው። ይሄ main መንገዶቹን፣ street ኦቹን ወይም አውራ ጎዳናዎቹን መቆጣጠር መቻሉን የሚያሳዩ መረጃዎች እየወጡ ነው። ከዚህ በተጨማሪ እንግዲህ በትናንትናው ዕለት እጅግ በጣም ጠንካራ የተባለ ውጊያ እየተደረገበት የነበረው የወርቅ አምባና አምባጨር ወይም እዚህ ማይጨው አካባቢ ያለው አካባቢ ነበር። ማይጨው በመከላከያ ሰራዊት ቁጥጥር ስር ከገባ በኋላ ጦርነቱ ወደፊት እያለፈ ነው። በዚህም እንግዲህ በተለይ ወርቃምባ የምትባለው አካባቢ የህወሓት ሰዎች ከአብይ አዲ ወደ ቆላ ተንቤን ለማምለጥ የሚጠቀሙባት አካባቢ እንደሆነች ነው የተደረሰበት። በዚህም ከፍተኛ የሆነ ውጊያ ዛሬ መቀጠሉንና ከአብይ አዲ እስከ ቆላ ተንቤን ወርቃምባን ከቦ በሜካናይዝድም በአየር ኃይልም ከባድ የሆነ እርምጃ እየተወሰደ እንደሚገኝ ሰምተናል። ከዚሁ ጋር ተያይዞ በተለይ አብይ አዲ አካባቢ በርካታ የህወሓት አዛዦች ጭምር ማዕዘን ውስጥ ወይም አጣብቂኝ ውስጥ መግባታቸውን፣ ከበባ ውስጥ መግባታቸውን ሰምተናል። በዚሁ አካባቢ በተወሰደው እርምጃ እንግዲህ የህወሓት አዋጊ ወይም ኮማንደር ከሆኑት መካከል አንዱ የሆነው ሙሉጌታ ተክሎ የተባለው አዛዥ ሳይገደል እንዳልቀረም ጭምር ነው መረጃ ምንጮቻችን የጠቆሙት። የኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር እንግዲህ በአካባቢው ላይ በአዲ ሃታት፣ በጸዳ ሜዳ፣ ገረባገው፣ አዲ ቀይህ፣ ሳሀፍቲና ራያ ሜዳ የሚባሉ አካባቢዎችን በሙሉ ተቆጣጥሯቸዋል። ከዚህም በተጨማሪ ጨርጨር፣ ሸላ መረብ ትምህርት ቤት በሚባሉ አካባቢዎች እጅግ በርካታ የህወሓት ታጣቂዎች አስከሬኖች እየተገኙ እንደሚገኝ ነው የሰማነው። በተለይ በጣም በሺዎች የሚቆጠሩ አስከሬኖች አሁንም በብዛት እየተገኙ ይገኛሉ፣ የጅምላ መቃብሮች። ከነዚህ መካከል እንግዲህ በርካቶቹ የህወሓት አዋጊዎች ጭምር፣ መካከለኛና ከፍተኛ አዋጊዎችም ጭምር እንዳሉበት ነው የሰማነው። ከዚሁ በተጨማሪ በተለይ ከአድዋ ከተማ ደግሞ እንደዚሁ በቤተክርስቲያናትና ቤተ እምነቶች ውስጥ በርካታ የህወሓት አዛዦች መያዛቸውንም፣ የመነኩሴ ልብስና የቄስ ልብስ በመልበስ መያዛቸውንም እንደዚሁ አረጋግጠናል። የኢትዮጵያ መከላከያ ሰራዊት አሁን ላይ በዋነኝነት ከተሞችን መቆጣጠር ላይ ብቻ ትኩረት እያደረገ እንዳልሆነ በተደጋጋሚ እየተነገረ ነው። ከዚሁ ጋር ተያይዞ ዋነኛ ዓላማው insurgency የሚባለውን ወይም ደግሞ ይሄ የሽምቅ ውጊያ፣ በየመንደሩ ለአምስት ለስድስት እየተሰበሰቡ የሚደረግ ambushing የመጥለፍ ውጊያዎችንም ጭምር እያጸዳ እንደሚገኝ ነው የተመለከትነው። በተለያዩ ከተሞች ላይ ዙሪያቸውን የተለያዩ ህወሓት የሚደበቅባቸው ቦታዎች በሙሉ ከትግራይ ህዝብ በደረሰው ጥቆማ መሰረት ከፍተኛ የሆነ ስራ እየሰራ እንደሚገኝ ነው የሰማነው። በሺዎች የሚቆጠሩ የህወሓት ታጣቂዎች በተለያየ ግንባር ለኢትዮጵያ መከላከያ ሰራዊት እጅ በመስጠት ወደ ተለያዩ ወታደራዊ ካምፖች እየገቡ እንደሚገኝም ለማረጋገጥ ችለናል። ወደ ቀጣዩ መረጃችን አለፍን። አሸባሪው ህወሓት በአማራ ክልል ፈጽሞት በነበረው ወረራ ተፈናቅለው የነበሩ ከ250 ሺህ በላይ ሰዎች ወደ ቀያቸው መመለስ ጀመሩ። ይህንን ይፋ ያደረገው የአማራ ክልል አደጋ መከላከልና ፕሮግራሞች ማስተባበሪያ ኮሚሽን ነው። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ኢያሱ መስፍን እንደገለጹት በአሸባሪው ቡድን ወረራ የተፈናቀሉ ወገኖች በተለያዩ መጠለያ ጣቢያዎች በጊዜያዊነት ተጠልለው ቆይተዋል። ከዋግምራ፣ ሰሜን ወሎና ሰሜን ጎንደር ዞኖች የተፈናቀሉት ወገኖች በአሁኑ ወቅት ቀያቸው ከሽብር ቡድኑ ነፃ በመውጣቱ ባለፉት 2 ሳምንታት ወደ አካባቢያቸው እየተመለሱ እንደሚገኙ አቶ ኢያሱ አመልክተዋል። እስካሁን በተደረገው እንቅስቃሴ ከቆቦ አካባቢ ተፈናቅለው በመርሳ መጠለያ ጣቢያ የነበሩ 81 ሺህ ሰዎች ሙሉ በሙሉ መመለሳቸውን ገልጸዋል። በሰሜን ወሎ ጃራ፣ በዋግምራ ወለህና በሰሜን ጎንደር በሚገኙ መጠለያ ጣቢያዎች የሚገኙ ቀሪ ተፈናቃይ ወገኖችን ወደ ቀያቸው የመመለሱ ስራም ተጠናክሮ ይቀጥላል። በቆቦና አካባቢው በአስቸጋሪ ሁኔታው ስለሚገኙ 6600 ነዋሪዎች ከክልሉ መጠባበቂያ ምግብ ክምችት 1400 ኩንታል ስንዴ፣ 262 ኩንታል አልሚ ምግብ፣ 40 ቦንዳ አልባሳትና ማብሰያ ቁሳቁስ ድጋፍ መደረጉንም አስታውቀዋል። ወደ ቀያቸው ለሚመለሱ ተፈናቃዮች ከሚደረግላቸው የዕለት ምግብ ድጋፍ ጎን ለጎን በዘላቂነት እንዲቋቋሙ በተደራጀ አግባብ አስፈላጊ ሁሉ ጥረት ይደረጋል ነው ያሉት። አሸባሪ ቡድኑ ወረራ በፈጸመባቸው አካባቢዎች የህብረተሰቡን ሀብትና ጥሪት በመዝረፉ ለምግብና መድኃኒት እጦት ለተዳረጉ 8.7 ሚሊዮን ህዝብ አስቸኳይ የዕለት ምግብ ድጋፍ እንደሚያስፈልግም አብራርተዋል። ከዚህ ውስጥም 5.4 ሚሊዮን ለሚሆነው ህዝብ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ድጋፍ ለማድረግ ምላሽ መስጠቱንም ገልጸዋል።
ህብረተሰቡም ያለውን በማካፈል የገጠመውን ችግር ለመሻገር ቀደም ሲል ሲያደርግ የቆየውን ድጋፍ በቀጣይም የመደጋገፍ እሴቱን ይበልጥ አጠናክሮ እንዲቀጥልም አሳስበዋል። በራያ ቆቦ ወረዳ ነዋሪ አቶ በካሪስ ሞላ በሰጡት አስተያየት አሸባሪው ቡድን አካባቢያቸውን ሲወር መርሳ ከተማ መጠለላቸውን አስታውሰው በቆይታቸው በመንግስትና አካባቢው ማህበረሰብ የምግብና የአልባሳት ድጋፍ ሲደረግላቸው መቆየቱን ተናግረዋል። በአሁኑ ወቅት አካባቢው ከሽብር ቡድኑ ነፃ በመሆኑ ወደ ቀያቸው ተመልሰው መኖር መጀመራቸውን ጠቅሰው መልሰው እስኪቋቋሙ ተገቢው ድጋፍ እንዲደረግላቸው ጠይቀዋል። ተፈናቅለው በመርሳ ከተማ በቆዩበት ወቅት በመንግስት ተገቢው ድጋፍ እንደተደረገላቸው የገለጹት ደግሞ የቆቦ ከተማ ነዋሪ ወይዘሮ አበበች ኃይሉ ናቸው። የቀደመው መኖሪያቸው አካባቢ ከወራሪ ቡድኑ ነፃ ሲሆን መንግስት ትራንስፖርት በማመቻቸት ወደ ቤታቸው መመለሳቸውን ተናግረዋል። በሽብር ቡድኑ ዘረፋ ምክንያት ለችግር እንዳይዳረጉ መንግስት የዕለት ድጋፍ እያደረገ እንደሚገኝ አመልክተዋል። መንግስት አጋር ድርጅቶችን በማስተባበር በሰራው ስራ ቀደም ሲል በአሸባሪ ቡድኑ በደረሰው ጉዳት የተረጂዎችን ቁጥር ከ11.6 ሚሊዮን ወደ 8.7 ሚሊዮን ዝቅ ማድረግ እንደተቻለም ታውቋል። እንግዲህ ከዚሁ ጋር ተያይዞ ለአዲስ ሚዲያ የደረሱ መረጃዎች ደግሞ እንደሚያመላክቱት በሰሜን ወሎና አካባቢው በአሸባሪ ህወሓት ከመኖሪያ ቀያቸው የተፈናቀሉ ከ30 ሺህ በላይ ዜጎች ነፃ ወደ ወጡ አካባቢዎቻቸው መመለስ ጀምረዋል። ካላማጣ፣ ቆቦ፣ ዋጃና ባላ እንዲሁም ከሌሎች አካባቢዎች በአሸባሪ ህወሓት ተፈናቅለው በጃራ ማጠለያ ካምፕ የነበሩ ከ30 ሺህ እስከ 40 ሺህ ተፈናቃዮች ነፃ ወደ ወጡ አካባቢዎች መመለስ ጀምረዋል። ተፈናቃዮቹ ሀብትና ንብረታቸው በሽብር ቡድኑ በመዘረፉ መንግስት ቀጣይነት ያለው ድጋፍ እንዲያደርግላቸውም ጠይቀዋል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ተፈናቃዮችን መልሶ ለማቋቋም የተራድኦ ድርጅቶች ጭምር ድጋፍ ሊያደርጉ ይገባል ብለዋል። የአማራ ክልል መንግስት የአካባቢውን ሰላም በመጠበቅ የመልሶ ማቋቋም ስራዎችንም በትኩረት እንደሰራ ገልጸዋል። ተፈናቃዮቹና የተፈናቃዮቹ ቤተሰቦች ይህንን እድል ላሳያቸውና ከፈጣሪ ቀጥሎ ቀያቸውን እንዲያዩ ላበቃቸው በኢትዮጵያ መከላከያ ሰራዊት ለሚመራው ጥምር ጦር ዋጋ ለከፈሉ የመከላከያ፣ የልዩ ኃይል፣ የፋኖ፣ የሚሊሻ አባላት በሙሉ ምስጋናቸውን አቅርበዋል። ወደ ቀጣዩ መረጃችን አለፍን። ከወልዲያ አላማጣ ኤሌክትሪክ መስመር መልሶ ጥገና 85% ተጠናቀቀ። ከወልዲያ እስከ አላማጣ ባለው መስመር የወደመውን ከፍተኛ የኤሌክትሪክ ማስተላለፊያ መስመር የመጠገን ስራ 85% መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል ገልጿል። እስከ አንድ ወር እንደሚወስድ የተገመተው የመልሶ ጥገና ስራው ከሰሜን region በስተቀር ከሁሉም ሪጅኖች የተውጣጡ ባለሙያዎች ስለተሳተፉበት ከተጠበቀው ጊዜ ፈጥኖ ወደ መጠናቀቅ እየተቃረበ መሆኑን በኢትዮጵያ ኤሌክትሪክ ኃይል የሰሜን ምስራቅ region የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን መምሪያ ተጠባባቂ ዳይሬክተር በድሩ ሐመድ ገልጸዋል። የጥገና ባለሙያዎቹ ስራዎችን ተከፋፍለው እየሰሩ በመሆኑ ቀሪ ስራዎችን በቀጣዮቹ 3 ወይም 4 ቀናት ውስጥ ሙሉ በሙሉ በማጠናቀቅ ለኢትዮጵያ ኤሌክትሪክ አገልግሎት የስርጭት መስመሮች ዝግጁ የማድረግ ስራ እየተሰራ መሆኑንም አስታውቀዋል። የማስተላለፊያ መስመሩ ጥገና በርብርብ እየተከናወነ መሆኑን የጠቆሙ ሲሆን በአንድ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የደረሰው ጉዳት በቀጣይ እንደሚጠገን ገልጸዋል። የመስመሩ ጥገና እንደተጠናቀቀ ቀደም ሲል ከአላማጣ ማከፋፈያ ጣቢያ ኃይል ያገኙ የነበሩት ላሊበላና ሰቆጣ ከተሞችና አካባቢያቸው ኃይል መስጠት ይቻላል ብለዋል። ለጥገና ስራው አስቀድሞ ዝግጅት ስለተደረገ በስራው ላይ የገጠመ ችግር አለመኖሩንም ተናግረዋል። በስራው ላይ በቀን በአማካይ ከ200 በላይ ጥገና ባለሙያዎችና የጉልበት ሰራተኞች እየተሳተፉበት ይገኛሉ። በሌላ በኩል የሁመራ ወልቃይት መስመርን ለመጠገን የፍተሻ ስራ የጀመሩት ባለሙያዎች እስከ ተከዜ ወንዝ ያለውን ፍተሻ ማጠናቀቃቸውን ተቋሙ ገልጸዋል። ከተከዜ ባሻገር ያለውን ፍተሻ ለመስራት ሰራተኞች ወደ ስፍራው ማቅናታቸውም ተዘግቧል። ወደ መጨረሻው መረጃችን ስናልፍ እጅግ በጣም አሳዛኝ የሆነውን በሶማሊያ የደረሰውን የሽብር ጥቃት የሚመለከት መረጃ ነው የምናጋራችሁ። በጎረቤት ሀገር ሶማሊያ ሞቃዲሾ በደረሰ የሽብር ጥቃት በትንሹ 100 ሰዎች ሕይወታቸው አልፏል። በጎረቤት ሀገር ሶማሊያ አልሸባብ የተሰኘው የሽብር ቡድን ባደረሰው የአጥፍቶ መጥፋት አደጋ ቢያንስ 100 ዜጎች መገደላቸውን ፕሬዝደንት ሐሰን ሼክ መሐመድ ናቸው የገለጹት። ጭካኔ የተሞላበት ይህ የሽብር ድርጊት 300 ሰዎችን ያቆሰለ ሲሆን የሟቾች ቁጥር ሊጨምር እንደሚችልም ፕሬዝደንቱ አክለዋል። ሕፃናት በእናቶቻቸውና አባቶቻቸው እጆች ላይ እያሉ በጭካኔ ተገድለዋል ያሉት ፕሬዝደንቱ የሶማሊያ ሕዝብና መንግስት አልሸባብን ከምድረ ገጽ ለማጥፋት የጀመሩትን ጥረት ይቀጥላሉም ብለዋል።
የሶማሊያ ፖሊስ በበኩሉ በጥቃቱ ሕፃናት፣ ሴቶችና አዛውንቶች የአደጋው ሰለባ መሆናቸውን ገልጸው የሶማሊያ ብሔራዊ ቴሌቪዥን ጋዜጠኛ መሐመድ ኢሴ ከተገደሉት ውስጥ አንዱ መሆኑን ለሬውተርስ ተናግረዋል። አልሸባብ በሁለት ቦታዎች በተሽከርካሪ ላይ የተጠመደ ቦምብ ባደረሰው የሽብር ጥቃት ሕዝብ የሚሰበሰብባቸውን ቦታዎች ኢላማ እንዳደረገም ተጠቁሟል። አምቡላንስ የተጎዱ ሰዎችን በማንሳት ላይ ያለ በደረሰበት ሁለተኛው የአጥፍቶ ጠፊ ቦምብ ከነአሽከርካሪው ወድሟል የተባለ ሲሆን የትምህርት ሚኒስቴር ህንፃና በአካባቢው የገንዘብ ምንዛሬ ይፈጽሙ የነበሩ ሰዎች በአደጋው መጎዳታቸው ተገልጿል። ሶማሊያ በአልሸባብ የሽብር ቡድን መጠቃት ከጀመረች 20 ዓመት ያለፋት ሲሆን ጠንካራ የፌዴራል መንግስት ተመስርቶ ሰላማዊ ሶማሊያን ለመፍጠር የአፍሪካ ህብረትን ጨምሮ በርካታ ሀገራትና ተቋማት ድጋፍ በማድረግ ላይ ናቸው። ኢትዮጵያም በአፍሪካ ህብረት ስር ላለው ሰላም አስከባሪ ኃይል ጦር ካዋጡ ሀገራት መካከል አንዷ ስትሆን የሶማሊያ መንግስት በአልሸባብ ላይ የተጠናከረ ጥቃት ከከፈተ ወራቶች ተቆጥረዋል። የሽብር ቡድኑ ከፍተኛ አመራሮችን በመያዝና በመግደል ላይ ሲሆኑ ቡድኑ በሶማሊያውያን ላይ የሚያደርሰው የሽብር ጥቃት ግን እንደቀጠለ ነው። ውድ አዲስ ሚዲያ ወዳጆች መረጃዎቻችን እነዚሁ ናቸው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪው ቀን ብሩክ እንዲሆንላችሁ ተመኘን። ጤና ይስጥልን።